ጤና ይስጥልኝ። ቼልሲ በ2025/26 የእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታ እሁድ ዕለት እንግዲህ ስታምፎርድ ብሪጅ ላይ ከፓላስ ጋር ተገናኝቶ 0-0 መውጣቱ የሚታወቅ ነው። እንግዲህ በጨዋታው ቼልሲ በብዙ ተቸግሮ ተመልክተናል። ባለፈው season ላይ በተለይ በሁለተኛው አጋማሽ ስንመለከተው የነበረው ከ low block ቡድኖች ጋር ቼልሲ ሲጫወት በቂ የግብ ዕድሎችን የመፍጠር ችግርን በተመሳሳይ ሁኔታ ከፓላስ ጋር ተመልክተነዋል ማለት ይቻላል። ፓላስ በ mid block እዛ በ low block ሁለቱን ቀይጦ ነበር ሲጫወት የነበረው ማለት ነው። ቼልሲ ደግሞ ይህንን የበለጠ ለመስበር space ኦችን ለማግኘት በጣም ተቸግረው ነበረ። በደንብ compact ነበሩ ፓላስ። እንግዲህ ፓላስ ጠንካራ ቡድን ነው እንደሚታወቀው ከሆነ ማለት ነው። እጅጉን ተቸግሮ ነበር። እድሎችንም የበለጠ ፓላሶች ሲፈጥሩም ተመልክተናል። በተወሰኑ አጋጣሚዎችም የበለጠ ከሜዳ አጋማሻቸው ወጣ ብሎ የቼልሲን ከኋላ መስቶ ለመውጣት በሚሞክርበት አጋጣሚ more ጫና ሲፈጥሩ ተመልክተናል ማለት ነው። በዚህ ምክንያት ቼልሲ በብዙ መልክ ተቸግሮ ተመልክተናል ማለት ነው። ከዚህ አንጻር ከመጀመሪያው ጨዋታ አንጻር ማለት ነው ሁለት ነጥቦችን ከቼልሲ ጋር እንደ ምናልባት አሳሳቢ ሊሆን ይችላል ብዬ ማስበውን ሁለት ነጥቦችን ለማንሳት እሞክራለሁ። አንደኛው ከተጫዋቾቹ ጋር በተገናኘ ነው፣ ከ squad ኡ ጋር በተገናኘ፣ ሁለተኛው ደግሞ ከአሰልጣኙ ከኤንዞ ማሬስካ ጋር በተገናኘ ነው የሚሆነው ማለት ነው። እነዚህ ነጥቦች ከማንሳቴ በፊት አንድ ነገር ግልጽ ማድረግ የምፈልገው በዚህ season ቼልሲ እኔ በግል expect የማደርገው ከቼልሲ ማለት ነው የ title contender እንዲሆን expect አላደርግም። ለ title contender ነት የሚያበቃ አይነት አቋምም at the same time የተጫዋች ጥራትም አለው ብዬ አላስብም። በአብዛኛው ከወገብ በላይ በጣም በቦታቸው ሁለት ሁለት ልንል የምንችለው ጥሩ ጥሩ ተጫዋቾች አሉ። ምናልባት ግራ መስመር አጥቂ ቦታ ላይ ጊተንስ ነው ያለው። ከጊተንስ ሌላኛው ሁለተኛ አማራጭ ታዳጊው የአካዳሚ ተጫዋች ታሪክ ጆርጅ ነው ያለው። እሱ ምናልባት ሊወጣ የሚችልበት እድል አለ። በዛም ምክንያት ያው የጊተንስ ተፎካካሪ ሆኖ አሌሃንድሮ ጋርናቾ ሊመጣ ይችላል። እኔ አሌሃንድሮ ጋርናቾን ፊርማ እንደ በጎ አድርጌ ነው የምወስደው በነገራችን ላይ፣ ምክንያቱም በተወሰነ መልክ ሁለቱ ጊተንስና ጋርናቾ ተመሳሳይ ቦታ የግራ መስመር አጥቂ ቦታ ላይ የሚጫወቱ ቢሆንም እንደ ጊተንስ አይነት ተጫዋች አይደለም ጋርናቾ። ከዚህ በፊትም ይህን ጠቅሼው ነበር። ጊተንስ more ለ possession recycling የሚመች አይነት ተጫዋች፣ በጣም explosive ነው። አንድ ለአንድ ማሸነፍ የሚችል ነው of course። ነገር ግን ብዙ ኳሶችን የሚነካ ነው። ከዚህ በፊትም ይህን ጉዳይ ጠቅሼው ነበር። ከኤደን ሃዛርድ በኋላ ቼልሲ ምናልባት ኤደን ሃዛርድን የሚመስል አይነት ተጫዋች ያገኘው አሁን ይመስለኛል በጊተንስ ማለት ነው። አሁን ከኤደን ሃዛርድ ጋር እያወዳደርኩት አይደለም። ነገር ግን skill set ኡ ሲታይ ተጫዋችን የሚያሸንፍበት መንገድ፣ flair ኡ የበለጠ ደግሞ የ playmaking ችሎታም ያለው አይነት ተጫዋች ነው። መስመር ላይ የሚጫወት ቢሆንም በጊዜ ሂደት central እየገባ as a playmaker መጫወትም የሚችል አይነት ተጫዋች እንደሆነ አምናለሁ። So profile ኡን ስንመለከተው የኤደን ሃዛርድ አይነት type ነው ብዬ አስባለሁ። ጋርናቾን ከዚህ አንጻር ከተመለከትነው of course ጋርናቾ ልናነሳበት የምንችላቸው ችግሮች አሉ፣ ምንም ጥያቄ የለውም ማለት ነው። ነገር ግን አንድ ከጊትንስ የተለየ ሊሰጥ የሚችለው ጋርናቾ more ቀጥተኛ ነው። ደንበኛ touchline winger ነው ጋርናቾ ማለት ነው። ከዛ መስመሩን ይዞ ሄዶ ሰብሮ የግብ ዕድሎችን ለመፍጠር ለማስቆጠር ነው የሚሞክረው። Efficient አይደለም፣ ገና ይህን መሻሻል የሚጠበቅበት ነው። ነገር ግን ቀጥተኛነቱ ግን advantage አለው ብዬ አስባለሁ። በተለይ space ኦች ሲገኙ more of በ high line ለሚጫወቱ አይነት ቡድኖች የጋርናቾ አይነት አጨዋወት በጣም ወሳኝ ነው ብዬ አስባለሁ። በአንዳንድ አጋጣሚዎች ደግሞ በ transition የሚገኙ አጋጣሚዎችንም በቀጥታ ለማጥቃት እድል ይፈጥራል ብዬ አስባለሁ። በተወሰነ መልክ coach ከተደረገ አቅሙ ያለው ተጫዋች ስለሆነ፣ potential ኡ ያለው አይነት ተጫዋች ስለሆነ ጥሩ አማራጭ ይሆናል ብዬ አስባለሁ። ምክንያቱም ፊት መስመር ላይ ያለው ለምሳሌ ጆዋ ፔድሮ እና ሊያም ዴላፕ ናቸው። ሁለቱ የተለያዩ አይነት ተጫዋቾች ናቸው። ሊያም ዴላፕ የበለጠ ከጀርባ የሚገኘውን space ማጥቃት የሚመርጥ አይነት ተጫዋች፣ more of traditional number 9 አይነት ተጫዋች ነው። More physically strong ነው። ጥሩ power አለው shoot ኦቹ ማለት ነው። ቀድሜ እንደጠቀስኩት space ኦችን ማጥቃት የሚችል አይነት ተጫዋች ነው። So ለ high line ቡድኖች በደንብ የሚመች ነው። ከጀርባ የሚገኘውን space ማጥቃት ስለሚችል physically strong አይነት ተጫዋች ነው።
በተቃራኒ ደግሞ ለ low block ቡድኖች ደግሞ የሚመቸው እንደ ጆዋ ፔድሮ አይነት ተጫዋች ነው። More drop የሚያደርግ፣ ለ link up play የሚመች አይነት ተጫዋቾች፣ እሱ drop ሲያደርግ መስመር አጥቂዎቹ የበለጠ እንዲገቡ የሚያስችል space የሚፈጥር አይነት ተጫዋች ነው ማለት ነው። ስለዚህ ሁለት የተለያየ profile ያላቸው ተጫዋቾች ናቸው። ለተለያየ አቀራረብ ላላቸው ቡድኖች ጠቃሚ ይሆናሉ ሁለቱ ማለት ነው። እንደዛ እንደምናነሳው ሁሉ በግራ መስመር አጥቂ ቦታ ላይ ጊተንስ እና ጋርናቾ እንደዚህ አይነት ጥቅም ሊሰጡ ይችላሉ ማለት ነው። ጊተንስ አሁን ከሊያም ዴላፕ አይነት ለገለጽኩት አይነት ጥቅም ነው በግራ መስመር ላይ ሊሰጥ የሚችለው ማለት ነው። ለ high line ቡድኖች ይመቻል። በ transition የሚገኙ አጋጣሚዎችን ለመጠቀም ይመቻል። የበለጠ ቀጥተኛ ነው። ብዙ ኳስ ሚነካ አይደለም ከጊተንስ አንጻር ከተመለከትን ማለት ነው። ያ ማለት ቶሎ ለመወሰን ይረዳል ማለት ነው። ውሳኔዎቹ ልክ ላይሆኑ ይችላሉ። ነገር ግን ልክ በሚሆኑበት ጊዜ ውጤታማ የመሆን እድላቸው ሰፊ ይሆናል ማለት ነው። በተቃራኒው ደግሞ ጊተንስን ካየነው ደግሞ more እንደ ጆዋ ፔድሮ የምንለው አይነት ተጫዋች ነው። More ኳሶችን touch መንካት የሚወድ አይነት ተጫዋች ነው። Technically በጣም ድንቅ ተጫዋች ነው። ስለዚህ ይሄ ደግሞ የበለጠ ለ low block ቡድኖች፣ actually በ high block ለሚጫወቱ ቡድኖችም ይመቻል። ምንም ጥያቄ የለውም። ፈጣንም ተጫዋች ስለሆነ አንድ ለአንድ በደንብ ማሸነፍ የሚችል አይነት ተጫዋች ነው ማለት ነው። አስደናቂ ተጫዋች ነው ማለት ነው። So እንደዚህ አይነት የተለያየ profile ያለው ተጫዋች በአንድ ቦታ ላይ ሲኖር ደግሞ የተለያየ አቀራረብ ላሉ ቡድኖች በጣም የሚጠቅሙ ይሆናል። So ከዛ አንጻር የጋርናቾን መምጣት እኔ እንደ positive ነው የማየው በነገራችን ላይ ማለት ነው። ስለዚህ በትናንቱም ጨዋታ ላይ፣ በእሁድ ዕለታም ጨዋታ ላይ በነገራችን ላይ አንድ የተመለከትነው በሆነ አጋጣሚ ላይ ኳስ ድንገት እንግዲህ በሽግግር ጊትንስ እግር ይገባና ጊተንስ ኳሱን ቀጥታ ይዞ ከመሄድ ይልቅ ማለት ነው just ኳሱን hold አድርጎት ማለት ነው ሌላ ተጫዋች መጥቶ እንግዲህ ላለው ተጫዋች ኳሱን ይመልሰዋል። የበለጠ possession ኑን recycle ያደርገዋል ማለት ነው። እኔ ምናልባት በዛ ቦታ ላይ ጋርናቾ አይነት ተጫዋች ቢሆን የድፍረት ኳሱን ይዞ ለመሄድ ይሞክራል ወይ ተጫዋች ቀንሶ ለመሄድ የሚሞክርበትን አጋጣሚ ነው የሚሞክረው ማለት ነው። እንደዛ ለማድረግ ነው የሚሞክረው። ያ ስኬታማ ላይሆን ይችላል። ነገር ግን ስኬታማ ሲሆን ደግሞ በጣም important ነው የሚሆነው። So ኳስ ብዙ መንካት ሳይኖርበት more efficient ለመሆን የሚያደርገው ጥረት ነው የሚሆነው ማለት ነው። Efficiency ው ገና ባይመጣም so ከዚህ አንጻር ጥሩ ፊርማ የሚሆንበት እድል አለ ብዬ አስባለሁ። ቡድኑን በዚህ season እኔ expect የማደርገው ከ title contender ነት ይልቅ የበለጠ ቻምፒዮንስ ሊግ position ላይ እንዲጨርስና በአሁኑ season ለቀጣይ season የ title contender ለመሆን፣ ዋንጫ ለማሸነፍ ምን ይቀረዋል ቼልሲ የሚባል probably ተጫዋች ደግሞ በዛ ቦታ ላይ አምጥቶ ስክት ብሎ የዋንጫ ደንበኛ ተፎካካሪ የሚሆንበትን ነገር identify ለማድረግ የሚረዳ season መሆን አለበት ብዬ አስባለሁ። ይሄ season ማለት ነው። ከዚህ በፊት ክሎፕ እንግዲህ ወደ ፕሪሚየር ሊጉ ከመጣ በኋላ ቡድኑ የበለጠ ለማየት የሚማረክ ቢሆንም ብዙ ግብ ቢያስቆጥርም at the same time ግቦች በጣም ይቆጠሩበት ነበር። So በእነዚህ አይነት ሁኔታ ዋንጫ ማሸነፍ አስቸጋሪ ነው የሚሆነው፣ በተለይ ደግሞ የሊግ ዋንጫ ማለት ነው። So በኋላ ላይ ምን ተደረገ? በዛ season ምክንያት ማለት ነው ቡድኑ ማጥቃቱ ጥሩ ነው፣ ነገር ግን ግቦች ደግሞ ብዙ መቆጠር ስለሌለበት ትክክለኛ ይሄን ሊያደርግ የሚችሉ አይነት ተጫዋቾች ወደ ቡድኑ መጡ። ቨርጅል ቫንዳይክ እና አሊሰን ማለት ነው። ከዛ ሊቨርፑል የበለጠ የዋንጫ ተፎካካሪ ቡድን ሆነ፣ በኋላ ላይ ዋንጫ ማሸነፍ ቻለ ማለት ነው። እንደዛ ምን ጎደለ ዋንጫ የሚያሸንፍ ቡድን እንዲሆን የሚለውን በእርግጠኝነት identify ለማድረግ የሚረዳ season መሆን አለበት ብዬ አስባለሁ። አሁን እንዲሁም ልንጠቅስ እንችላለን። Center back ቢያገኝ ቡድኑ፣ ግብ ጠባቂ የበለጠ አስተማማኝ ግብ ጠባቂ ቢኖር ብለን ልንጠቅስ እንችላለን ማለት ነው። ግን የበለጠ ይሄን እዚህ ላይ more clarity እንዲኖር የሚያደርግ አይነት season ከሆነ ጥሩ ነው ብዬ አስባለሁ። ይሄ ላይ ማለት ቻምፒዮንስ ሊግ position ተረጋግጦ ማለት ነው። ስለዚህ ቼልሲ የኔ expectation የሚሆነው ምንድን ነው? Top four ጨርሶ ማለት ነው። ከዛ the same time ማለት ነው ምናልባት maybe የ cup ሊሆን ይችላል ወይ ቻምፒዮንስ ሊግ ላይ ጥሩ progress ም አድርጎ ቢሆን ደግሞ ጥሩ ነው። ከዛ ባለፈ ግን በቃ ቼልሲ እዚህና እዚህ ነው የጎደለው፣ በእርግጠኝነት እነዚህ ሁለት ቦታዎች ትክክለኛ ተጫዋች ከመጣ እርግጠኝነት ቀጣይ season ለዋንጫ ትክክለኛ ተፎካካሪ ቡድን ይሆናል አይነት የሚያስብል እድል የሚፈጥር አይነት season ነው እኔ expect ማድረገው ማለት ነው። ቀጣይ የምሰጠውን አስተያየት ከዚህ አንጻር እንድትመለከቱልኝ ነው የምፈልገው ማለት ነው። ሁለት ነጥቦችን ነው ለማንሳት የምፈልገው ብያለሁ። አንደኛ ከተጫዋቾች side ነው። ቅድም የጋርናቾን የጠቀስኩትን አንድ እዚሁ ከተጫዋቾች side ውስጥ መጠቅለል እንችላለን። ግን ሌላ መጥቀስ የምፈልገው በተለይ ከፓላስ ጋር በነበረው ጨዋታ ላይ ይህን እንዳነሳ ያደረገኝ ነው ማለት ነው። እዛ ፓላስ ጨዋታ ላይ የተመለከትነው ነገር ማለት ነው።
እንግዲህ center back position ላይ ቼልሲ ከወገብ በላይ በአብዛኛው በጣም ጥሩ ነው። በየቦታው ሁለት ሁለት ተጫዋች አለ፣ ጥሩ ጥሩ ተጫዋች ብዬ አስባለሁ። ቅድም ከጠቀስኩት የግራ መስመር አጥቂ ውጪ ማለት ነው። ግን ከወገብ በታች በተለይ center back position ላይ መጀመሪያ አሁን ኮልዊልም ሳይጎዳ ቡድኑ የበለጠ experience ያለው ተጫዋች ቢያገኝ ጥሩ ነበር። በጣም priority የምሰጠው እሱ አልነበረም፣ ከግብ ጠባቂ አስቀድሜ ማለት ነው። የመጀመሪያ ግብ ጠባቂ ነበር። የሮበርት ሳንቼዝ ጥሩ ግብ ጠባቂ ነው። ነገር ግን ለዋንጫ ለመፎካከር ቼልሲ የሚያስብ ከሆነ ቀጣይ season ለዋንጫ ለመፎካከር የሚያስችል አይነት ግብ ጠባቂ ነው ብዬ አላስብም ብዬ ነበር። አሁን ግን ከግብ ጠባቂ በፊት center back መፈረም አለበት ብዬ አስባለሁ ማለት ነው በቀጣይ season፣ በተለይ ደግሞ ኮልዊል ከተጎዳ በኋላ። አሁን ኮልዊል የሚያሳጣው ለቼልሲ ምንድን ነው? እንዲሁ ሲጀምር በጣም improve እያደረገ የበለጠ evolve እያደገ ያለ፣ develop እያደረገ ያለ center back ነው ማለት ነው። ከ leadership ም አንጻር at the same time ደግሞ ከመከላከልም አንጻር ማለት ነው። የበለጠ ደግሞ ኮልዊል ቡድኑ ከኋላ ኳስ መስርቶ ሲሄድ መስመር ሰንጣቂ pass ኦች፣ line breaking passes በመስጠት ረገድ ወደፊት ቡድኑ progress ሲያደርግ ማለት ነው በጣም ወሳኝ ሚና የሚጫወት ተጫዋች ነው ማለት ነው። በነገራችን ላይ ባለፈው season 2024/25 ከአምስቱ አውሮፓ ታላላቅ ሊጎች ብዙ progressive pass ኦችን በማድረግ ቁጥር አንዱ center back ኮልዊል ነው። ከሱ በኋላ የባየር ሊቨርኩሰኑ ፒየሮ ሂንካፔ ነው ማለት ነው። በነገራችን ላይ ቼልሲ ከዚህ ተጫዋች ጋር አሁን ስሙ እየተያያዘ ይገኛል። ከባስቶኒ ጋር ስሙ ሲያያዝ ነበር ከኢንተር ሚላኑ፣ ኢንተር ሚላን ውድቅ አድርጎታል የሚል ነገር ተነሳ። አሁን ደግሞ ከባየር ሊቨርኩሰኑ ፒየሮ ሂንካፔ ጋር ስሙ እየተያያዘ ነው። ይሄ የሚሆንበት እድል ካለ በጣም ጥሩ ፊርማ ነው ብዬ አስባለሁ። So ኮልዊል ባለመኖሩ ቼልሲ የሚያጣው ምንድን ነው? ይሄ defensively ከሚሰጠው አገልግሎት በተጨማሪ ማለት ነው እነዚህ line breaking pass ኦች በጣም በጣም important ናቸው። አሁን ስብስብ ውስጥ ከ passing አንጻር የተሻለ ይህን ማድረግ የሚችሉት ከኮልዊል በመቀጠል maybe ቶሲን በተወሰነ መልክ ልንጠቅሰው እንችላለን ማለት ነው። ከ passing አንጻር ማለት ነው። በተለይ risk ያላቸው፣ በተለይ እነዚህ line breaking pass ኦች አንድ ነገር ማስተዋል ያለብን ምንድን ነው፣ እንደ ፊት መስመር ላይ more ለቡድኑ ማጥቃት ትልቁን ስራ የሚሰሩት እንደ ኮል ፓልመር አይነት ተጫዋቾች ማለት ነው ኳሶች በጊዜ ቶሎ እንዲደርሳቸው እና ኳሱን ሲያገኙት ማጥቃቱ ላይ ትልቅ contribute ሊያደርግ የሚችል ጊዜ at the same time space በሚያገኙበት ሁኔታ ላይ መሆን አለበት። ስለዚህ early pass ኦች ያስፈልጋሉ ማለት ነው። ቶሎ ይሄንን ነገር recognize አድርጎ ያን መስመር ሰንጣቂ pass መስጠት መቻል አለበት ማለት ነው። ይህን ማድረግ የሚችል አይነት ተጫዋች ነው ኮልዊል ማለት ነው። ሁሌ ስኬታማ ላይሆን ይችላል፣ ነገር ግን ይህን ደጋግሞ ማድረግ ይችላል። ሌሎቹ center back ኦች የበለጠ safe pass ኦችን የሚያተኩሩ ናቸው። Safe pass ኦች ላይ የሚያተኩሩ ናቸው። ለምሳሌ አሁን የምትመለከቱት ምስል ላይ ያለውን የ pass map የምንመለከተው የቼልሲን ማለት ነው። በአብዛኛው side pass ኦች፣ አጫጭር pass ኦች፣ midfield ላይ የተደረጉ አጫጭር pass ኦች እና ጎንዮሽ pass ኦች ነው በብዛት የሚበዙት ማለት ነው። More vertical የሆኑ progressive pass ኦች አንመለከትም ማለት ነው። ባለፈው ጨዋታ ላይ አንዱ እንደ ኮልዊል አይነት አለመኖሩ ጉዳቱ ይሄ ነው። ጆሽ አቺምፖንግ center back፣ የመሀሉ center back ሆኖ ተጫውቷል። Pass ኦቹ ጥሩ ነበሩ። ነገር ግን አብዛኛው pass ኦቹ ወደፊት እንደ ኮልዊል line breaking pass ኦች አልነበሩም ማለት ነው። ስለዚህ የኮልዊል ይህን አገልግሎት ነው ቼልሲ የሚያጣው። ይሄ ትልቅ እጦት ነው የሚሆነው ለማሬስካ ቡድን። በተለይ ማሬስካ እንግዲህ ባለፈው season በአብዛኛው baseline ኑ ኳስ ሲመሰረት 3-2 አድርጎ ነው። አንደኛውን fullback በአብዛኛው ኩኩሬላን ወደ እንደ ሁለተኛ pivot አድርጎ በመጠቀም ማለት ነው። በዚህ አይነት መልክ ነው ኳስ ከኋላ መስርቶ ለመሄድ የሚሞክረው። ከዛ በኋላ ላይ ከ low block ቡድኖች ጋር በተለይ በሁለተኛው አጋማሽ፣ በ season ሁለተኛው አጋማሽ ከ low block ቡድኖች ጋር ሲጫወት የግብ ዕድሎችን መፍጠር ባለበት ደረጃ መፍጠር ባለመቻሉ ምክንያት 3-2 የነበረው baseline ማለት ነው rest defense ኡ ወደ 3-1 ሆነና እንደ ኩኩሬያ አይነት ተጫዋች የበለጠ advanced eight position ላይ box ውስጥ ሲገባ ተመለከትነው። ግቦችንም ሲያስቆጥር ተመልክተነዋል። 2025 እንግዲህ ብዙ ግብ ያስቆጠረው ተጫዋች በፕሪሚየር ሊጉ ለቼልሲ ኩኩሬያ እንደነበር እናስታውሳለን። ነገር ግን እሱ ብቻ በቂ አይሆንም ማለት ነው። በእንደዚህ 3-1 አሁን ቅርጹ የሚሆነው መጀመሪያ ላይ በ3-2 base በነበረ ሰዓት 3-2-2-3 ይሆናል ወይም three box three ይሆናል ማለት ሁለት ሁለቱ አራት ማዕዘን ስለሚሰሩ ማለት ነው three box three። ከዛ በኋላ አንዱ ከሄደ በኋላ የበለጠ አሁን ቅርጹ ክለቦች ዓለም ዋንጫ ላይም ስንመለከት የነበረው ማለት ነው 3-1-3-3 አይነት ቅርጽ የያዘ ማለት ነው። የበለጠ ቁጥር ወደፊት የቼልሲ ተጫዋቾች እንዲኖራቸው ማለት ነው፣ ወደ ተጋጣሚ defensive third አካባቢ ማለት ነው እንዲኖር ለማድረግ ተሞከረ ማለት ነው።
ይሄ የበለጠ numerical advantage እንዲኖር፣ ፊት መስመር ላይ በቁጥር በዛ ብሎ እንዲገኝ ለማድረግ መሞከሩ በራሱ ጥሩ ነገር ነው ማለት ነው። ነገር ግን ይሄ ብቻውን በቂ አይሆንም። ከኋላ pass ኦች ወይም ኳሶች እነ ኮል ፓልመር አይነት ተጫዋቾች በአስፈላጊ በትክክለኛው ሰዓት በጊዜ እንዲደርስ የሚያደርጉ አይነት ተጫዋቾች ያስፈልጋሉ። አንደኛ ይህን የሚያደርገው ቀድሜ እንደጠቀስኩት እንደ ኮልዊል አይነት ተጫዋች ነው ማለት ነው። በአንድ pass ፊት ለፊት ያሉትን ምናልባት more ጫና ለመፍጠር የመጡት የተጋጣሚ ቡድን ተጫዋቾችን አልፎ የሚሄድና እንደ ፓልመር አይነት ተጫዋቾችን ማጥቃቱ ላይ ትልቅ ስራ የሚሰሩ ተጫዋቾችን ማለት ነው፣ የግብ ዕድሎችን በመፍጠርም በማስቆጠርም ለእነዚህ አይነት ተጫዋቾች space ባገኙበት አጋጣሚ ኳሱ እንዲደርስ መደረግ አለበት ማለት ነው። So ኮልዊል ባለመኖሩ ከተጫዋቾች አንጻር አንድ ጉዳት ይሆናል። ይሄ ሌላኛው ሊያደርግ የሚችለው ብዬ ማስበው እኔ ሮሚዮ ላቪያ ነው። ላቪያም በተመሳሳይ ኳስ ከኋላ ቡድኑ ሲመሰርት ይህን ነገር ማድረግ ይችላል ማለት ነው። በጣም positive አስተያየት ስለ ላቪያ በጣም ድንቅ ተጫዋች እንደሆነ ሲጠቅስ ከዚህ በፊት ፓልመር ሰምቼዋለሁ። ፓልመርም እንደዚህ አይነት ተጫዋች እንደ ላቪያ አይነት ከኋላው መኖሩ የሚመቸው አይነት ተጫዋች ነው። ካይሴዶ እንደዚህ አይነት ተጫዋች አይደለም። አገልግሎቱ በጣም የሚደንቅ ነው፣ ምንም ጥያቄ የለውም። Defensively interception ኑ፣ tackle ኡ በጣም አስደናቂ ነው። ነገር ግን passing wise እንደዚህ አይነት passer አይደለም ማለት ነው። ጥሩ pass ያደረጋቸው የግብ ዕድሎች የፈጠረባቸው አሉ። ነገር ግን ያን ያህል ብዙ volume ኡን ከተመለከትነው ያን ያህል አይደለም። Plus ደግሞ የመስመር ሰንጣቂ pass ኦች ደግሞ time ኡ የተደረገበት ጊዜ ደግሞ ወሳኝነት ይኖረዋል ማለት ነው። So ከዚህ አንጻር ኮልዊል የለም። At the same time ደግሞ ሮሚዮ ላቪያም ከጉዳት ጋር ከ fitness ጋር ችግር ያለበት ተጫዋች ነው። ስለዚህ ተጫዋች በዛ ቦታ ይፈልጋል ማለት ነው። ሀቶ ጥሩ passer ነው፣ ምንም ጥያቄ የለውም። ጥሩ progressive passer ም ነው፣ ዝም ብሎ passer ም አይደለም። በኤርዲቪዜ ባለፈው season ማለት ነው ከግራ full back ኦች እሱ ያው በአብዛኛው ግራ full back ሆኖ ነው የተጫወተው ባለፈው season። ከባለፈው season በፊት ነው የበለጠ center back ሆኖ የግራ center back ሆኖ የተጫወተው። So ባለፈው season ግራ full back ሲጫወት ከ full back ኦች ስኬታማ የሆኑ progressive pass ኦችን በማድረግ ከፒኤስቪ ሪቻርድ አሜሪካው ሪቻርድ ሌድዜማ ቀጥሎ ሁለተኛ ነበር ማለት ነው። So passing wise ጥሩ ነው። ነገር ግን አሁን ይሄ ገና 19 ዓመት ታዳጊ ነው። Of course የ game experience በደንብ አለው። ግን አምጥቶ ወደዛ ቦታ ላይ ኮልዊል ቦታ ላይ ማድረግ ትንሽ አስቸጋሪ ነው የሚሆነው። ልጁንም ጫና ውስጥ መክተት ነው የሚሆነው ማለት ነው። Plus የፕሪሚየር ሊግን physicality በተወሰነ መልክ በለመደው ባለፈው season በተለይ በተጫወተበት ቦታ ላይ ሆኖ ቢያየው የተሻለ ነው ብዬ አስባለሁ። ሜትር ከ82 ነው። ያን ያህል physically weak የሚባል አይነት ተጫዋች አይደለም። ነገር ግን በተወሰነ መልክ ይሄንን ተመልክቶት probably ወደ center back አንዳንድ አጋጣሚዎች ላይ ቀስ በቀስ ቢመጣ ነው የሚሻለው እዛ ቦታ ላይ አሁን ኮልዊል ቦታ ላይ እንዲሸፍን ለማድረግ ከመሞከር ማለት ነው። ትናንትና በኮልዊል ቦታ ላይ የመሀል center back የነበረው እንዳልኩ ጆሽ አቺምፖንግ ነበረ። ወደ ግራ የሚያዘነብለው የነበረው ቻሎባ ነበር። ቻሎባ የቀኝ እግር ተጫዋች ነው። ስለዚህ ኳስን ቶሎ አግኝቶ በጠንካራ እግሩ ወደ ቀኙ ለመስጠት ኳሱን ወደ ቀኙ ማዞር ይኖርበታል። የሚወስደው ጊዜ አለ ማለት ነው። ኳስ ቶሎ መለቀቅ አለበት። ከፓላስ mid ወደ low block በሆነ አቀራረብ more compact ሆኖ የበለጠ እነዛን pass ኦች ለማድረግ በቂ ጊዜም አይኖርም። Plus ደግሞ የዛን አይነት አቅም ያለው አይነት ተጫዋች አይደለም። በዛ ደረጃ የ passing quality ያለው ተጫዋች አይደለም ማለት ነው። ከተጫዋች አንጻር በዋናነት የኮልዊል ቦታ በጣም አንገብጋቢ ነው የሚሆነው። ተጫዋች ማስፈረም አለበት። የሚያስፈርመውም ተጫዋች ምናልባት ቡድኑ ከኋላ በሶስት center back ሲመሰረት በግራ በኩል መሆን የሚችል maybe ግራ እግር ተጫዋች ቢሆን በጣም ጥሩ ነው ብዬ አስባለሁ። ትክክለኛ የኮልዊል ተተኪ እንዲሁም ማለት ነው። At the same time ግን የመሀሉ center back መሆንም የሚችል፣ ሁለቱንም ማድረግ የሚችል ማለት ነው። ያ መሆን አለበት። አሁን ቶሲን ወደ ጨዋታ ሲመለስ የመሀሉ center back ቦታ ላይ መሆኑ መጫወት ይችላል። ካሉት በተሻለ ሁኔታ ይህን passing ለመስራት የሚሞክር አይነት ተጫዋች ነው። ነገር ግን በኮልዊል level አይደለም። So still ቡድኑ የኮልዊል ግራ እግር የሆነ center back ያስፈልገዋል። ጥሩ passer የሆነ ማለት ነው። At the same time አንደኛው ይሄ ነው ከተጫዋች አንጻር ማለት ነው። ሁለተኛ ደግሞ ያው ሮሚዮ ላቪያም እንግዲህ ብዙ ጨዋታዎች ላይ ቢገኝ በዚህ season ለቼልሲ መሰለፍ የሚችልበት እድል ካለ የበለጠ አሁን ከጠቀስኩት አንጻር ትልቅ አገልግሎት ሊሰጥ የሚችል አይነት ተጫዋች ነው ማለት ነው። ሌላኛው ደግሞ ግብ ጠባቂ ነው። የግብ ጠባቂ case እንግዲህ እንዳልኩት ነው ማለት አስተማማኝ ግብ ጠባቂ ቡድኑ ያስፈልገዋል። አሁን ግብ ጠባቂ የሚያስፈርም አይመስለኝም ቼልሲ። አሁን የ center back ቦታው መፍትሄ ማግኘት ያለበት ይመስለኛል ማለት ነው። ከተጫዋች አንጻር ይሄን ነው ለማንሳት የፈለጉ። ሁለተኛው ነጥብ ከአሰልጣኙ ከኤንዞ ማሬስካ አንጻር ነው። እንግዲህ ኤንዞ ማሬስካ ኳስን ወይ ደግሞ possession heavy የሆነ ቡድን የሚፈልግ መስራት የሚፈልግ አይነት ቡድን ነው። Of course በፔፕ ስር የነበረ አሰልጣኝ ነው። So more ለ control ቦታ የሚሰጥ አሰልጣኝ እንደሆነ መገመት ይቻላል። ምንም ጥያቄ የለውም።
ባለፈው season ሁለተኛው season ላይም more passive የሆነ ግን ኳስን በደንብ የሚቆጣጠር ቡድን ተመልክተናል። ነገር ግን ቡድኑ penetrate ማድረግ በጣም ተቸግሮ ነበር። እድሎችን መፍጠር ተቸግሮ ነበር። በጣም slow ነበር። በጣም ዘገም ያለ ነበር ማለት ነው። በዛ ምክንያት እድሎችን በአግባቡ መፍጠር ተቸግሮ ነበር። Approach ኡን መቀያየር ቢችልም ማለት ነው። ያን ያህል በጣም rigid የሆነ አሰልጣኝ ነው ብዬ፣ ግትር የሆነ አሰልጣኝ ነው ብዬ መናገር አልፈልግም። ነገር ግን አንድ መዘንጋት የሌለብን approach ኡን በተለያየ መልክ ቢቀይርም ቀድሜ እንደጠቀስኩት የበለጠ ቁጥር ወደፊት እንዲኖር፣ የቼልሲ ተጫዋቾች እንዲኖር ለማድረግ አንደኛውን pivot በመቀነስ በ3-1 base line ማለት ነው ወደፊት እንዲሄድ በማድረግ ይህን እድል ለመፍጠር ሞክሯል። ነገር ግን አንዳንዴም ይሄ በፓላስ ጨዋታ ላይ እንደታየው ማለት ነው dynamism ያንሰዋል ማለት ነው። More static ነገር ነው ማለት ነው። የበለጠ pattern ኡ ይሄ አይነት የ3-1-3-3 ቅርጹ ማለት ነው። በዛ አይነት መልክ እነዚህ አይነት የ low block ቡድኖች፣ በ low block የሚጫወቱ ቡድኖችን የበለጠ ሰብሮ ወይም unlock አድርጎ የግብ ዕድሎችን ለመፍጠር ቢሞከርም more static ነበር። Dynamism ይጎለዋል፣ more rotation ይጎለዋል፣ fluidity ይጎለዋል ማለት ነው። ይሄ ደግሞ ለተጋጣሚ ቡድን more ተገማች አድርጎታል ማለት ነው። ብዙም እንቅስቃሴዎች የሉ ማለት ነው። በጣም movement ሲኖር አንደኛ ተገማችነቱን መቀነስ ይችላል። Plus ደግሞ ይሄ ብዙ movement መኖሩ ደግሞ የበለጠ space እንዲፈጠር እድል ይሰጣል ማለት ነው። ነገር ግን ተጫዋቾች በአብዛኛው በራሳቸው ዞን አካባቢ ስለሚገኙ ብዙም rotate ሳያደርጉ ማለት ነው፣ ወይ ደግሞ more ተለዋዋጭነት ወይ variety ሳይኖረው ማለት ነው፣ ተጋጣሚ ቡድን የበለጠ ቀለል ይለዋል ማለት ነው፣ እነዚህን የ passing አማራጮች block ለማድረግ ማለት ነው። ስለዚህ more of static ነበር። በፓላስም ጨዋታ አንዱ ችግር የነበረው የበለጠ static የመሆኑ ነገር ነው ማለት ነው። ተለዋዋጭ ያለ መሆኑ ነገር ማለት ነው። ስለዚህ ይሄ አቀራረብ በተወሰነ dynamism ይፈልጋል ማለት ነው። በጣም ተገማች ያለመሆንን እድል መፍጠር አለበት። የተወሰነ flexibility ይፈልጋል ማለት ነው። በጣም constant movement ይፈልጋል። እንቅስቃሴዎች በደንብ የሚፈልግ ነው ማለት ነው። ተጫዋቾች የበለጠ rotate እንዲያደርጉ፣ ተጋጣሚ ቡድን ተጫዋቾችን more drag ለማድረግ እንዲረዳ ማለት ነው። ብዙ አይነት የ passing lane ኦች ለመፍጠር የሚረዳ አይነት እንቅስቃሴ ያስፈልጋል ማለት ነው። ይሄ dynamism በተቻለ አቅም መፈጠር አለበት ማለት ነው። ይሄ approach ስለተቀየረ ወይ ደግሞ ከኋላ 3-2 base መሰረት የነበረው ወደ 3-1 ሆኖ የበለጠ ቁጥር ወደፊት መጨመሩ በራሱ ብቻውን ማለት ነው dynamism ኡን አይፈጥርም ማለት ነው። Still static ይሆናል ማለት ነው። Pattern ኦቹ ተመሳሳይ የሚሆኑ ከሆነ ማለት ነው። እንደገና ደግሞ ተጫዋቾች የበለጠ rotate የማያደርጉ ከሆነ፣ በበቂ ሁኔታ movement ኦች በጣም የማይኖሩ ከሆነ፣ fluidity የሚያንሰው ከሆነ ተገማች ነው የሚሆነው ማለት ነው። ስለዚህ በቀላሉ pass ኦችን block ለማድረግ ይመቻል ማለት ነው። ስለዚህ dynamism በተወሰነ መልክ ሊኖረው ያስፈልጋል። ፒኤስጂ ላይ የምንመለከተው የ system አሰልጣኝ ሳይሆን ቀርቶ አይደለም። ሉዊስ ኤንሪኬ የ system አሰልጣኝ ነው፣ ደንበኛ የ system አሰልጣኝ። ነገር ግን ቡድኑ እጅጉን ሲበዛ fluid ነው፣ እጅጉን ሲበዛ dynamic ነው፣ የበለጠ risk የሚወስድ ነው ማለት ነው። በዚህ ተለዋዋጭነት ባህሪ ውስጥ ማለት ነው የበለጠ structure ኡን እያጣ አይደለም ተለዋዋጭነቱ የምንመለከተው። Fullback ኦቹ የበለጠ ፊት ለፊት መስመር ላይ box ውስጥ፣ የተጋጣሚ box ውስጥ central የምናገኛቸው ከኋላ ሙሉ ለሙሉ ተትቶ አይደለም ማለት ነው። ስምንት ቁጥሮች የበለጠ ወደኋላ base line ኡን ወይ ደግሞ rest defense ኡን ይዘው ነው ማለት ነው። ስለዚህ በጣም ኃይለኛ rotation ነው ያለው። ይህን አይነት rotation በመኖሩ፣ ይህን አይነት dynamism በመኖሩ በ low block ለሚጫወቱ ቡድኖች፣ ወደኋላ በጣም አፈግፍጎ ለሚጫወቱ ቡድኖች unlock ለማድረግ እጅጉን ይረዳቸዋል ማለት ነው። So በዛ ደረጃ እንኳን በአንዴ ለማድረግ ቢያስቸግር ማለት ነው የተወሰነ flexibility ያስፈልጋል ማለት ነው። አሁን ኤንዞ ማሬስካ ደጋግሞ የሚጠቅሰው ነገር fullback ኦቹን የሚያስበው እንደ invert እንዲያደርጉለት ነው፣ እንደ second pivot ሆኖ እንዲጠቀሙለት አይነት ነው እንጂ እንደ up and down fullback አድርጎ አይወስዳቸውም። ነገር ግን ቡድኑ እንደዚህ አይነት ብቻ fullback አይደለም ያለው። በተለይ በቀኝ በኩል ሪሲ ጄምስም ጉስቶም ዋናው ጥንካሬያቸው up and down fullback ነው። እንደ up and down fullback ሲጫወቱ ነው ትልቁ ጥንካሬያቸው። በተለይ ጉስቶ invert የሚያደርግና centrally impact ሊፈጥር የሚችል አይነት ተጫዋች አይደለም። ባለፈው season ተመልክተነዋል። Invert ሲያደርግ የበለጠ ሲቸገር ማለት ነው፣ ጫና ሲያድርበት ማለት ነው፣ ሲሳሳት በተደጋጋሚ ተመልክተናል። ሪሲ ጄምስ ቢያንስ ከ low block ቡድኖች ወይ ከ mid block ቡድኖች ጋር ሲጫወት ይሻላል። More high block ቡድኖች፣ የበለጠ ጫና የሚፈጥሩ ቡድኖች ጋር ሲቸገር የምንመለከተው እንጂ ከነዚህ low block፣ mid block ቡድኖች ጋር ጥሩ passer ም ስለሆነ በ passing ተጫዋቾችን ለማግኘት ይሞክራል። ግን still አሁንም ትልቁ አቅሙ ምንድን ነው? እሱ up and down fullback ሲሆን ነው። ጥሩ crosser ነው። ውሳኔዎቹ ጥሩ ናቸው። ጥሩ shooter ነው። ስለዚህ ወደ box በቀረበ ቁጥር የበለጠ ግብ የማግኘት እድል መጨመር ይችላል ማለት ነው።
ክለቦች ዓለም ዋንጫ በሚደረግበት ሰሞን ላይ እንቅስቃሴ ላይ ያለ አንድ interview ጋዜጠኛ ይመስለኛል የጠየቀው ላይ invert ማድረጉን ነው ወይስ መስመሩን ይዘህ ከዚህ ቀደሙ as an up and down fullback፣ overlapping fullback ሆኖ ስትጫወት የምትመርጠው ብሎ ሲጠይቀው no comment ብሎ ነው ያለፈው። I think አሰልጣኙ የሰጠኝን ኃላፊነት መወጣት ነው ብሎ ማለፍ ይችል ነበር። ነገር ግን ይህን መልስ ያልሰጠበት ምንም ግልጽ ነው። እኔም እንደተረዳሁት የበለጠ ያንን እንደሚፈልገው ነው። As an up and down fullback የበለጠ ወደፊት ሄዶ impact መፍጠር ስለሚፈልግ ነው። ይሄን እድል መፍጠር አለበት ማለት ነው። እነ ሪሲ ጄምስን የበለጠ እንደ ሶስተኛ center back ወይ ደግሞ maybe ደግሞ invert አደረገው እንደ ሁለተኛ pivot ከመሆን በተጨማሪ የበለጠ ወደፊት ሄደው ክለቦች ዓለም ዋንጫ ላይ ጉስቶን ተመልክተነዋል። As an up and down fullback ሲሆን ማለት ነው የበለጠ ጥሩ ተጫዋች ጥሩ perform አድርጎ ነበር። ስለዚህ ያ እድል መፈጠር አለበት። በብዙ መልኩ ቡድኑ ተለዋዋጭ በሆነ ባህሪ ማለት ነው እንደዚህ በጣም በሚቸገርበት ሰዓት፣ የግብ ዕድሎችን መፍጠር በሚቸገርበት ሰዓት ይሄን ለመቅረፍ የሚያስችል አይነት አቀራረቦች ያስፈልጋሉ። ኩኩሬላም በተመሳሳይ ሁኔታ last season ላይ በተወሰነ አጋጣሚ as an up and down fullback ተመልክተነዋል። በነገራችን overlapping fullback ሆኖ ከቦርንማውዝ ጋር የነበረው ጨዋታ እኔ በደንብ የማስታውሰው ነው። ሳንቾ በጣም ጥሩ የነበረበት ጨዋታ ተቀይሮ የመጀመሪያው ጨዋታ ላይ ማለት ነው። ሳንቾም የዛ ጨዋታ ላይ ጥሩ የነበረው ከጀርባው ኩኩሬላ የበለጠ overlap እያደረገ ስለነበረ፣ ሳንቾ ደግሞ በባህሪው ደንበኛ touchline winger አይነት ተጫዋች አይደለም። እንደ inside forward አይነት ተጫዋች ነው፣ ወይ ደግሞ more of እንደ playmaker አይነት ተጫዋች ነው። Centrally መግባት የሚወድ አይነት ተጫዋች ነው። ስለዚህ የበለጠ አንድ ተጫዋች አሸንፈ ሂድልኝ ከሚባል ይልቅ እነዚህ አይነት overlapping fullback ኦች ሲኖሩ እነዚህ አይነት pass ኦችን፣ ወሳኝ pass ኦችን መስጠት ይችላል። እዛ ጨዋታ ላይም ሳንቾ በጣም ድንቅ ነበር። በሆኑ አጋጣሚዎች ይሄን አይነት እነዚህ fullback ኦች ሊያረጉ የሚችሉትን፣ በጥሩ ሁኔታ ሊተገብሩ የሚችሉትን አይነት አማራጭ መስጠት ያስፈልጋል ማለት ነው። ከዛ በተጨማሪ ደግሞ አሁን ከዣቪ ሲመንስ ጋር ስሙ እየተያዘ ነው። ትናንትና ዕለት የተመለከትኩትም ዜና ፋብሪዚዮ እንዳለው ወደ 85% የሚሆነው የመሳካት እድሉ ወደ ቼልሲ መግባቱ፣ ቼልሲን እየጠበቀ ነው፣ ቼልሲ ተጫዋቾችን እስከሚሸጥ ድረስ ማለት ነው፣ ሰፊ ነው ብሎ ጠቅሷል ማለት ነው። የዣቪ ሲመንስ አይነት ተጫዋች መምጣቱ ደግሞ የበለጠ የ creativity burden ኑን ከፓልመር ላይ መቀነስ፣ share ማድረግ ይችላል ማለት ነው። እንደ ፓላስ ጨዋታ ላይ ደግሞ እንደ አንደኛው 8 ቁጥር መሆን ስለሚችል ማለት ነው፣ hybrid 8-10 ሆኖ መጫወት ስለሚችል አንድ 6 ቁጥር እንደ ካይሴዶን ተጠቅሞ ማለት ነው፣ በተለይ እንደዚህ unlock ማድረግ በሚያስቸግርበት ጊዜ ከ low block ቡድኖችን የማጥቃቱን balance በፓልመር ብቻ ሳይሆን በዣቪ ሲመንስ ቦታ ማድረግ ይቻላል ማለት ነው። የበለጠ እነዚህ ሁለት playmaker ኦች ሲኖሩ ተመሳሳይ አንድ lineup ውስጥ ማለት ነው የበለጠ እንደዚህ low block ቡድኖችን ሰብሮ ለመግባት ይረዳል ማለት ነው። ስለዚህ አሰልጣኙ ብዙ አማራጮችን መመልከት አለበት፣ flexible መሆን አለበት፣ dynamism ኡን መፍጠር አለበት ማለት ነው። እነዚህ ሁለት ነገሮች በጣም important ናቸው ብዬ አስባለሁ፣ ቼልሲ season ኑን በተሻለ ሁኔታ ለመጨረስ ማለት ነው። እናንተ እስኪ ከዚህ አንጻር ምን ታስባላችሁ ማለት ነው? የፓላስ ጨዋታ እንዴት አገኛችሁት? Of course ገና የመጀመሪያ ጨዋታውን ይሄን አልዘነጋውም ማለት ነው። ነገር ግን last season ም ከተመለከትነው፣ የመጀመሪያው ጨዋታ ላይም ከተመለከትነው አንጻር ነው ማለት ነው ይሄን እያልኩ ያለሁት። እስኪ እናንተም ሀሳባችሁን በ comment መስጫው ላይ አካፍሉኝ። ተረፈ like፣ share ን subscribe እያደረጋችሁ ለምታደምጡኝ ሁልጊዜም አመሰግናለሁ። መልካም ጊዜ።